እግዚአብሔር ይመስገን።
ዋላችሁ? እንደምን አመሻችሁ?
እግዚአብሔር ይመስገን።
አምላካችን የልዑል እግዚአብሔር ስም ከምድር እስከ አርያም ከዘላለም እስከ ዘላለም ድረስ ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ አቁራሪተ መዓት እየተባለች የምትጠራ የጌታችን እናት ቅድስተ ቅዱሳን ድንግል ማርያም በአማላጅነቷ በጸሎቷ አትለየን። የእናትነቷ ፍቅር የጸሎቷ ኃይል ኃይል ጽዮን ይሁነን። የትምህርታችን ርዕስ የምናደርገው የተባረከ እንጀራ በሚል ርዕስ ይሆናል። የዚህ ርዕስ መነሻ የምናገኘው በሉቃስ ወንጌል በምዕራፍ 24 ከቁጥር 30 ላይ እነሆ እንጀራውንም ባርኮ ሰጣቸው ይላል። ስለዚህ ይህንን ርዕስ መነሻ አድርገን ስለተባረከው እንጀራ እንዲሁም ስለመባረክ እንደ እግዚአብሔር ፈቃድ እንማራለን። እግዚአብሔር ለእኔ የምናገርበትን አንደበት ለእናንተም ደግሞ የምታስተውሉበት የምትሰሙበትን ውሳጣዊ ጆሮ ውሳጣዊ ልቦናን እንዲያድለን የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ሰይጣን ሚስጥራትን መንፈሳዊ ነገርን የእግዚአብሔርን ቃል ይሰውራልና መንፈስ ቅዱስ ደግሞ ይገልጣል። ስለዚህ እግዚአብሔር መንፈስ ቅዱስ የተሰወረውን የወንጌል ምስጢር ለሁላችንም ይግለጽልን። ለዚህ ርዕስ መነሻ የምናደርገው እንግዲህ አበ ብዙኃን አብርሃም በእግዚአብሔር ብዙ ጊዜ የተባረከ አባት ነው። ከዛ በፊት እግዚአብሔር አዳምንና ሔዋንን ባርኳቸዋል። ብዙ ተባዙ ምድርም ሙሉ ብሎ እግዚአብሔር በበረከት ቃል አዳምና ሔዋንን ባርኳቸው። እነሆ ዛሬ ዓለም በሰው ልጅ ተጥለቅልቆ የምናገኘው የዚህ የቡራኬ ውጤት ነው። እንዲሁም ከዛ በኋላ እነ ኖህን እነ አብርሃምን እግዚአብሔር ባርኳቸዋል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ ተብሎ የተነገረለት አባታችን አብርሃም ለእግዚአብሔር በመታዘዙ ምክንያት ፈቃደ እግዚአብሔርን በመፈጸሙ ምክንያት እግዚአብሔርን እሺ በማለቱ ምክንያት የበረከት ሰው እንዲሆን እግዚአብሔር አድርጎታል። ከዛም በኋላ ይስሐቅን ከዛም ደግሞ ያዕቆብን እግዚአብሔር ባርኳል። ከያዕቆብ ጋራ ትንሽ እንቆያለን። ያዕቆብ ወንድሙ ኤሳውን ካታለለ በኋላ ስደተኛ ሆኖ ነበር የቀረው። በሶርያ የላባ አገልጋይ ሆኖ በስደት ይኖር ነበረ። ከ20 ዓመት በላይ በስደት ሲኖር እነሆ ራሔልንና ሊያን አግብቶ ልጆቹን ወልዶ የላባ አገልጋይ በመሆንም ብዙ ሀብትን አፍርቷል። ነገር ግን መጽሐፍ እንደሚነግረን ወርእዮ ያዕቆብ ለላባ ከመ አኮ ከመ ትካት ገጹ ምስሌሁ ይላል።
ያዕቆብም የላባን ፊት አየ፣ እነሆም ከእሱ ጋር እንደ ድሮው መሆን አልቻለም ይላል። ያዕቆብ ስለ ላባ ልጆች ስለ ራሔልና ስለ ልያ እንዲሁም ስለ አብራኩ ልጆች ተጨንቆ ነበረ፣ አስቦ ነበረ። ነገር ግን አባታቸው ላባ ብዙ ጊዜ ያዕቆብን ስለሚያስጨንቀው፣ ስለሚያታልለው፣ ስለሚሰርቀው ያዕቆብ ተማረረ። የላባ ግፍ እስከ ሰማይ ድረስ ወጣ። እግዚአብሔርም ያዕቆብን ወደ አባትህ ሀገር ወደ ከነዓን ተመለስ አለው ይላል። እግዚአብሔር ግፈኞችን ይጠላል። እግዚአብሔር ግፍን በአጠቃላይ የሚጸየፍ አምላክ ነው። የሰው ልጆች እንዲበደሉ በዚያውም ላይ ደግሞ ቃል ኪዳን የሰጠው የአብርሃም የልጅ ልጅ ያዕቆብ ሲንገላታ እግዚአብሔር ዝም ብሎ አላየም። የላባን ግፍ ስለተመለከተ ብዙ ጊዜ እግዚአብሔር ይረዳው ነበረ። ከብቶች በጎች በወለዱ ጊዜ አንዴ ሽንጉርጉሮ ያንተ ነው፣ አንዴ ሽምልምሌው ያንተ ነው እያለ ሊያጭበረብረው ሊያታልለው ይሞክር ነበረ። እንዲህም እያታለለ ብዙ ከብቶችን አፍርቷል ላባ። ታዲያ በያዕቆብ ላይ የሚገፋ የሚሰራበትን ግፍ እግዚአብሔር ስላየ ያዕቆብን ወደ አባት ምድር ወደ ከነዓን ተመለስ፣ እኔ ከአንተ ጋር ነኝና አትፍራ አለው እግዚአብሔር። እግዚአብሔር በእውነት ከሁላችንም ጋር ይሁን። በሚያስጨንቀን ሰዓት፣ በምንፈራበት ሰዓት እንዴት ተደርጎ እንዴት አድርገን ከዚህ አዘቅት ከዚህ መከራ እንወጣለን ባልንበት ሰዓት እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ረዳታችን ይሁን። እግዚአብሔር ኃይል ጉልበታችን ይሁን። በእውነት እግዚአብሔር ከሱ ጋር ከሆነ በእውነት የሰው ልጅ ሁሉን ነገር መቋቋም ይችላል። ለኢያሱ ከሙሴ ጋር እንደነበርኩ ካንተ ጋር እሆናለሁ፣ እነሆ ማንም አይቋቋምህም፣ ብቻ በመጽሐፍ ላይ የተጻፈውን ሕግ ጠብቅ ብሎታል እግዚአብሔር። ከኛ የሚጠበቅብን ሕገ እግዚአብሔርን መጠበቅ ነው። የእግዚአብሔርን ፈቃድ መፈጸም ነው። ከዛ በኋላ ግን ስራው የእግዚአብሔር ነው። ወደ ቀደመ ነገራችን እንመለስና እግዚአብሔር ያዕቆብን ካንተ ጋር እሆናለሁ አለው። ያዕቆብም ሚስቶቹን ልያንና ራሔልን ጠርቶ አባታቸው ሲሰራበት የነበረውን ግፍ ይነግራቸው ያስረዳቸው ጀመረ። እነሱም ያውቁ ስለነበር ያዩ ስለነበር አንተ የወደድከውን አድርግ አሉት። እነሆ ያዕቆብ ጭነቱን ጫነ፣ ሚስቶቹን ልጆቹንም ያዘ። ከዛ በኋላ ከሶርያ ወደ ከነዓን ወደ አባቱ አገር ለመመለስ ወሰነ። ታዲያ በዚህ መሃል ሶርያዊው ላባ ያመልክ የነበረው ጣዖት ነው። ተራፊም የሚባል ጣዖት ያመልክ ነበረ።
ከዛም እነሆ ራሔል ከተራፊኑ አንዱን ወስዳ ደበቀች ይላል። ከጭነቷ ስር አድርጋ ይዛ አብራ ከያዕቆብ ጋር ስደትን ጀመረች ይላል። ለላባም አልነገረውም። ላባ ክፉ ሰው እንደሆነ ስለሚያውቅ ልጆቼን ወዴት ይዘህ ትሄዳለህ ስለሚለው ይህን ስላወቀ ላባ ወደ ሌላ ሀገር ወደ ሌላ ስራ በሄደበት ሰዓት ሚስቱን፣ ልጆቹን፣ ከብቶቹን ሁሉ ይዞ ያዕቆብ ወደ አባቱ አገር ለመመለስ ወሰነ። ታዲያ የ3 ቀን ያህል መንገድ ከተጓዘ በኋላ ከገለዓድ ተራራ ደረሰ ይላል። በገለዓድ ተራራ እያለ እነሆ ላባ ይህንን ሰማ ይላል። ያዕቆብ ሊያመልጠኝ ነው፣ ከድቶኛል። ስለዚህ እሱን መያዝ አለብኝ፣ ንብረቱንም መቀማት አለብኝ፣ እሱንም መግደል አለብኝ ብሎ ወንድሞቹን ባሮቹን አስከትሎ በፈረስ ይከተለው ጀመር ይላል። የ7 ቀን መንገድም ከተጓዘ በኋላ በገለዓድ ተራራ ያዕቆብ ከቤተሰቦቹ ጋር ተቀምጦ አገኘው ይላል። ከዛ በፊት ግን እግዚአብሔር ለላባ ተገልጾ በሕልም በራእይ ያዕቆብን አንዲት ነገር እንዳትናገረው በእሱ ላይም እጅህን እንዳትዘረጋ አንድ ነገር ብታደርግ እኔ እበቀልሃለሁ አለው እግዚአብሔር። እግዚአብሔር በእውነት የተበደሉትን የሚደግፍ እግዚአብሔር ቸር አምላክ፣ እግዚአብሔር ርኅሩህ አምላክ፣ እግዚአብሔር የተቸገሩትን የሚረዳ በሰው ልጆች ላይ ክፉ ነገር እንዲሆን የማይፈልግ እግዚአብሔር በያዕቆብ ላይ አንዳች ነገር እንዳይደረግ ላባን አስጠነቀቀው። ላባም ከ7 ቀን በኋላ በገለዓድ ተራራ ያዕቆብን አገኘው። እነሆ ምን አድርጌሃለሁ? እልል ብዬ ከበሮ መትቼ በዘፈን በደስታ የምሸኝህን እንዴት ከኔ ተደብቀህ ከድተኸኝ ትመጣለህ? ብሎ ያዕቆብን ወቀሰው። ያዕቆብም አንተ ልጆቼን ይዘህ መሄድ አትችልም ብለህ ትከለክለኛለህ ብዬ ስለፈራሁ በዚህ ምክንያት ነው እንጂ አንተን ከድቼህ አይደለም አለው። እነሆ በአንተ ላይ ክፉ ላደርግብህ ተነስቼ ነበረ። ነገር ግን የአባቶችህ አምላክ እግዚአብሔር ከለከለኝ አለው ላባ። አያችሁ፣ አንዳንድ ጊዜ በሕይወታችን እንደዚህ ነው። አንዳንድ ሰዎች ያሰቡት ተንኮል አልሳካ ሲላቸው መልካም መስለው መቅረብ ልማዳቸው ነው። ላባ በእውነት ያዕቆብ ቢነግረው ኖሮ ከዛች ሀገር እንደማያስወጣው ያውቃል። እግዚአብሔር ባይከለክለው ኖሮ ላባ የ7 ቀን መንገድ የተጓዘው ያዕቆብን ለመግደል ነበረ። አሁን ደግሞ አዛኝ ቅቤ አንጓች ሆኖ በእልልታ በዘፈን እሸኝህ ነበር አለው። የማይመስል ነገር አያችሁ። አዎ፣ በእኛም ሕይወት ውስጥ እንደዚህ ነው። የማይበጁን ሰዎች፣ የእኛን ክፉ የሚፈልጉ ሰዎች ማጥቃት ሲሳናቸው እግዚአብሔር እጃቸውን ሲይዝ ዞረው ወዳጅ መስለው ደግሞ ለመቅረብ ይሞክራሉ። ይህ ላባዊ ዲያብሎሳዊ ባህሪ ነው። ከዛም ያዕቆብና ላባ ተማማሉ ይላል።